ሰላም ጓደኞቼ፣ ተመልካቾቼ፣ እንዴት አደራችሁ? እንዴት ቆያችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ትላንትና አልተገናኘም ነበረ። ስራ ዝግ ነበር አይደለ? ትምህርት ምናምን ካላንደራቸው ዝግ ነበረ። የሆነ በዓል ነበረና ያው ሁሉም ጋር ቤት ስለሙሉ ያው ታውቁታላችሁ፣ ስራ ይበዛል ምናምን ነገር አይመችም። እና ጓደኞቼ ትላንትና አልገባውም ነበረ። እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ። እና የዛሬ የመጣሁበት ያው ፊቴ በጣም ያው እንደኔ የምትቸገሩ ትኖራላችሁ ብዬ አስባለሁ። በተለይ ወዛም ፊት ወዛም ቆዳ ያላችሁ ማለት ነው። በጣም ነው የሚቸገረው። እኔ ሁሌም ለፊቴ የማወጣ ወጪ ማለት ነው ጓደኞቼ ስንት ወርቅ ይገዛል መሰላችሁ? ደግሞ እዚህ እኔ እንጃ ሁሉም ጆርዳን ውስጥ በጣም መድኃኒት እንደዚህ ሆስፒታሎች ምናምን በጣም ውድ ነው። በተለይ የፊት መታጠቢያ ምናምን በጣም ውድ ናቸው። እነዚህ treatment ኦች ምናምን ነገር በጣም ውድ ናቸው። እና እነዚህ ገንዘብ አንዳንዴ ወርቅ ስንት ወርቅ ነው የሚገዛበት እላለሁኝ። በጣም የገረመኝ ነገር ምንም አይነት ለውጥ የለውም። እና ሆስፒታል ሄጄ ነበር፣ የግል ክሊኒክ ማለት ነው። በጣም ማለት በቃ እስከ መጨረሻ ውስጥ መፍትሄ ካገኘው ብዬ ሄጄ ነበረ። እና በጣም የገረመኝ ነገር ጓደኞች፣ እኔ ሁሌ በራሴ ብር ነው የሚታከመው። ለምን እላለሁ፣ ያው ሁላችሁም ያው በራሳችሁ ብር ነው አውቃለሁኝ። አንዳንዶቹ ልትኖሩ ትችላላችሁ በእነሱ ገንዘብ የምትታከሙ፣ የሚያሳክማችሁ አንዳንድ አይጠፋም ብዬ አስባለሁ። ግን ለስም እኛ ኢንሹራንስ አለን አይደለም? ለምንድን ነው በራሳችን ብር የምንታከመው? እኔ ሁሌ ጥያቄ ነው የሚሆንብኝ እና ብቻ ስለገረመኝ ነው። እኔ ከራስ በላይ ንፋስ ይባላል ጓደኞች፣ ከራስ በላይ ምንም ማለት አይደለም። ብትታከሙ እናንተ ጤና ስትሆኑ ነው አይደለ ሌላ ቦታ መድረስ የምትችሉ፣ ስራ መስራት የምትችሉ እናንተ ጤነኛ ደስተኛ ስትሆኑ ነው። እና እኔ ለራሴ ስላወጣሁት ምንም ማለት አይደለም፣ ግን እንደው ስለገረመኝ ነው። ኢንሹራንስ እስካለን ድረስ እነሱ የማሳከም ግዴታ አለባቸው። እና ያው ሁሌ በራሴ ብር ነው የሚታከመው። ይሄ ነገር ቀጣይ ለሚመጡ ልጆች ቢስተካከል ብዬ አስባለሁ። ብቻ ከባድ ነው፣ ከባድ ነው። ምንም ምን ይባላል ጓደኞቼ፣ ስለገረመኝ ነው። እና ይህንንም መረጃ ወደ እናንተ ከጠቀመ ብዬ ላደርስ ብዬ ነው። ሁሌ ስለሚገርመኝ ነው። የሚያስፈልገንን ነገር በራሳችን ብር መግዛት የለብንም። እነሱ ናቸው ወጪያችን። ቪዛ ልኮ እስካመጡን ድረስ፣ ኢንሹራንስ እስካለን ድረስ እነሱ ናቸው ወጪያችን የሚሸፍኑ ማለት ነው። ግን የለም፣ ሁሉም በራሱ ብር፣ የሚያስፈልገንን ነገር በራስ ብር ነው፣ በራሳችን ብር ነው የምንገዛው ማለት ነው። እና ክሊኒክ ከትላንትና ወደ ክሊኒክ ሄጄ ነበረ። ብዙ መድኃኒት ታዘዘልኝ ማለት ነው። የቆዳ ክሊኒክ ማለት ነው። ከዛ ይችን ካርድ ማለት ነው ጓደኞቼ፣ ይችን ካርድ ለማውጣት 15 ዲናር ነው ያወጣሁት። ይችን ለማውጣት ማለት ነው። በጣም ውድ ነው። እና ብዙ መድኃኒት ለ3 ወር የሚዋጥ መድኃኒት ነው የተሰጠኝ። በጣም ብዙ ነው አይደለ ጓደኞቼ? በስመ አብ። በዛ ላይ ደግሞ ጓደኞቼ መድኃኒቱ በጣም ኃይለኛ ነው። ልቤን ያመኛል ስውጠው ማለት ነው። አላቅም ለምን እንደሆነ፣ የሆነ ጨጓራዬ አልቻለውም ይሆናል ወይም ጨጓራዬ ብቻ የሆነ ችግር ይኖራል እና በጣም ከባድ ነው መድኃኒቱ ይሄ ነው። ሲወጣው በጣም ይከብዳል። ብዙ ነው የታዘዘልኝ፣ ግን እኔ ብሩ ስላነሰኝ ሁሉንም መግዛት አልቻልኩም። ለ3 ወር ነው ይህንን ብቻ የሚወጣው ማለት ነው። በጣም ከባድ ነው። እንዴት እንደሚችል አላውቅም። መድኃኒቱ በዛ ላይ በጣም ኃይለኛ ነው እና ይሄኛው ደግሞ ላሳያችሁ። ይሄ ደግሞ ክሬም ነው፣ የሚቀባ ክሬም ነው። ይሄው skin moisturizer ነው የምለው ይሄንን እና ይሄንን ፖቴክስ እንትን ብጉር ብጉር ያለበት ቦታ ብቻ ነው የምንቀባው። እንደዛ ነው የተባልኩት። ብጉሯ ያለችበት ቦታ ብቻ ቀቢ ተባልኩኝ። ይሄ ደግሞ ፊት ከታጠብኩ በኋላ የሚቀባ ነው ማለት ነው ጓደኞቼ። በጣም ውድ ነው። ይቺ ደግሞ ወረቀት ነች። ያው ሐኪም የጻፈልኝ ማለት ነው፣ ዶክተሯ የጻፈችልኝ ማለት ነው። ይሄ ደግሞ መታጠቢያ ነው ጓደኞቼ። ይሄ ደግሞ የፊት መታጠቢያ ነው። ያው 11 ዲናር ነው የገዛሁት። ይታያችኋል ብዬ አስባለሁኝ። በጣም ውድ ነው ጓደኞቼ፣ መድኃኒት በጣም ውድ ነው። በተለይ እነዚህ የፊት መታጠቢያዎች ሁሌ እገዛለሁ ነው፣ በጣም ውድ ነው ጓደኞቼ። እና ምንም ለውጥ የለውም። አንዳንዴ የሆነ ውድ ነገር ገዝታችሁ ስለተጠቀምን ብቻ የሆነ ምንድን ይመስላል እንጂ ብቻ ከባድ ነው። ጓደኞች ፊታችሁን ጠብቁ። ንጹህ ቆዳ ያላችሁ እህቶች ምንም አይነት ነገር እንዳትቀቡ። ፊታችሁ አንዴ ከተበላሸ እንደኔ ነው ወጪ በወጪ የምትሆኑ። ሁሌ ይሄ ይሻላል፣ ይሄ ቆንጆ ነው ሲባል ሳሙና ስቀያየር ምናምን በጣም treatment እነዚህ ለፊት ለወዛም ፊት ምናምን የሚሆኑ እንትኖች በጣም ውድ ናቸው፣ ሳሙናዎች ምናምን። አንዳንዴ ሳስበው ማለት ነው ጓደኞቼ እነዚህ ብር ቢጠራቀሙ ከአንድ ሁለት በላይ ወርቅ ይገዛል ማለት ነው። በጣም ውድ ነው። አሁን ባለፈው ማለት ነው እንደዛ አይነት ሳሙና ሆኖ 25 ዲናር ነው የገዛሁት። አሪፍ ነው፣ ወዳውኑ ነው የሚያሽለው፣ ከነጭራሹ ያጠፋል ተብዬ ማለት ነው። ግን የለም፣ ወፍ የለም። እና ፊታችሁ አንዴ አይበላሽ። አንዴ ከተበላሸ በጣም ከባድ ነው። ምንም አይነት ነገር አትቀቡ፣ ፊታችሁ ተንከባከቡ እህቶቼ እላለሁኝ። ብቻ ከባድ ነው። ይሁን እስቲ ከዚህ የባሰም አለና ከራስ በላይ ንፋስ ጓደኞቼ፣ የምንሰራው ለራሳችን ነው። ለራሳችን ደግሞ ካልሆነ ለማን ይሆናልን? እና ራሳችሁን ጠብቁ። እንደኔ ስትታመሙ ምናምን ቻል የምታደርጉ ልጆች አላችሁ፣ ሄዳችሁ ታዩ። እሺ እህቶቼ፣ እነሱ ግድ የላችሁም ለኛ። አንደኛ እኛ ኢንሹራንስ አለን እንባላለን፣ እነሱ አያሳክሙንም። በራሳችን ብር እስከሆነን ድረስ ውስጣችሁ የምትታመሙ ከሆነ ሄዳችሁ ታዩ። ለገንዘብ ምናምን አታስቡ። እውነቴን ነው የምላችሁ። እናንተ ካላችሁ ገንዘብ ይመጣል እና ራሳችሁን ጠብቁ። ብዙ ልጆች ያመኛል፣ እንደዚህ ያደርገኛል፣ ግን ውሰዱኝ ስላቸው ሆስፒታል ውድ ነው ምናምን። እኔም እንደዛ ተብያለሁ። የቆዳ ክሊኒክ በጣም ውድ ነው፣ ብዙ ብር ነው እና አንቺ አትችይውም፣ ምንም ችግር የለውም፣ ከራሴ በላይ ምንም ማለት አይደለም፣ ችግር የለም አልኩኝ ማለት ነው። እንደዛ ነው የሚሉት። ውድ ነው ትችያለሽ፣ በጣም የሆነ የሌለ over ብር ነው እንትን የሚሉት። እና እኔ አሁን አጠቃላይ ያወጣሁት ወደ 60፣ አዎ 60 ዲናር ነው ያወጣሁት። በእርግጥ 60 ዲናር ለእኛ ትልቅ ነገር ነው፣ ትንሽ አይደለም፣ አይደለ ጓደኞቼ? ግን ይሁን፣ ከኛ በላይ ምንም ማለት አይደለም እንዴ። ለራሳችን ካልሆነ ለማን ሊሆን ነው? ለራሳችን አይደለም የምንለፋው? እና ለጤናችን ካልሆነ ደግሞ ለምንም አይሆንም። በተለይ ህመም የሚሰማችሁ ከሆነ እህቶቼ ሄዳችሁ ታዩ። እሺ እህቶቼ ራሳችሁን ጠብቁ። እና እነሱ እንደዛ ነው የሚሉት። ውድ ነው፣ እንደዚህ ነው፣ አትችይም፣ በጣም ብዙ ብር ነው ልላችሁ ይችላል። እና ጓደኞቼ ራሳችሁን ጠብቁ ለማለት ነው። ራሳችሁን ጠብቁ። ከምንም በላይ እናንተ ስትኖሩ ነው ሁሉም የሚኖረውና በያላችሁበት ሰላም ሁኑልኝ ጓደኞቼ። ስለምትከታተሉኝም አመሰግናለሁ። Subscribe እያደረጋችሁ አዳዲሶቹ ደግሞ፣ ነባሮቹ ደግሞ የፈለጋችሁትን ነገር በ comment ማስቀመጥ ትችላላችሁ እህቶቼ። በያላችሁበት ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ። ቻው ጓደኞቼ።